ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያደርጋችሁ በያላችሁበት፣ ሁላችሁንም አላህ ይጠብቃችሁ። ዛሬ በጣም ለየት ባለ መልኩ በጣም የምትወዱትና በጣም የወደድኩትን የቅቤ እንዴት አድርገን እንደምንቀባ ትንሽ ለየት ባለ መልኩ ሽታውም ሳይሸተን የተለያዩ essential oil ኦችን ቀላቅለንበት፣ ትንሽዬ ጉሎ ዘይትም አድርገንበት ልክ እንደ hot oil treatment ወይንም ደግሞ ዘይትን ሞቅ አድርገን ለጸጉራችን እንደምንቀባው ትንሽ ሞቅ አድርገን ቅቤውን ከናጥነውና ካወጣነው በኋላ ጸጉራችንን ማሳጅ እያደረግን ምንም ሳይሸት ከድሮ የበለጠ በእጥፉ ጥቅሙን እያገኘን ለሚሰባበር፣ ለሚነቃቀል፣ ቶሎ ለማያድግ፣ ለተለያዩ ችግሮች ፍቱን መድኃኒት በወር ሁለቴ ወይንም ደግሞ በወር አንዴ በቋሚነት እንድትቀቡት እመክራችኋለሁ። በወር ሁለቴ የምትጠቀሙት ከሆነ ከወር በኋላ ተመልሳችሁ እንዴት እንደሆነ ውጤቱን ብትነግሩኝ በጣም ደስ ይለኛል። ወሬ ሳላረዝምባችሁ ወደ አሰራሩ እንገባለን። አንድ ነገር ማለት የምፈልገው ነገር ምናልባት ውድ እህቶቼ አረብ ሀገር ኖራችሁ፣ ያው እርግጠኛ ነኝ የአረብ ሀገር ተመልካች ማአት አለኝና ይሄንን እንደዚህ አይነት የግድ መኖር የለበትም። ምን አይነት አረብ ሀገር እንዳለ ጎግል አድርጌ አይቼላችሁ ነው የመጣሁትና ምናልባት ለማታውቁ እህቶቼ ፎቶውን እዚህ ላይ አደርግላችኋለሁ። ይህንን የምታዩትን ገዝታችሁ መታችሁ መጠቀም ትችላላችሁ ማለት ነው። ክሬሙን ገዝታችሁ ምናልባት የጁስ መምቻ፣ የሽንኩርት መምቻ፣ ምንም አይነት መምቻም የማይኖራችሁ እህቶች ካላችሁም በእጃችን ክዳን ባለው ነገር መናጥ ይቻላል። ወዲያው ይወጣል። ግዴታ ይሄ የለኝም ይሄ የለንም ብለን ሰበብ የምናበዛበት ምንም ምክንያት የለም። በእጃችን ማድረግ እንችላለን። ትንሽዬ ነው ለብ የሚደረገው። ሁሉንም ሂደት እየሰራን እናወራለን። ትልቁን የገዛውበት ምክንያት ከናጥኩት በኋላ አስተርፈን ሁሉን ነገር ቀላቅለን ሽታው እንዳይቀየር አድርገን ዘይቶቹን essential oil ኦችን ጨምረን ፍሪጅ ውስጥ ማስቀመጥ እንችላለን። ለዛ ነው ትልቁን የገዛሁት። ትንሽዬዋን መግዛት ትችላላችሁ። ይሄኛውን የመጣውበት ምክንያት ቅቤ በምንቀባበት ሰዓት የሆኑ ከበድ የሚሉ ቶሎ በሻምፖ የማይለቁ ነገሮችን እንደ ጉሎ ዘይት ወይንም castor oil ን ስንቀባ በወር አንዴ፣ አብዛኛው ሰው ከተለያዩ treatment ኦች ጋር ጸጉራቸው ላይ 30 40 ደቂቃ የሚያስቀምጡ ሰዎችን አይቻለው። ትክክል አይደለም። ምናልባት ለነሱ ጥሩ ጸጉር፣ ጠንካራ ጸጉር ሊኖራቸውና ሊስማማቸው ይችላል። አብዛኛውን ጸጉር ግን በጣም acidity ው high ስለሆነ፣ የተብላላ apple ነው፣ ሎሚ ያለበት፣ ኮምጠጥ ብሎ ለረጅም ጊዜ ferment የሆነ ነገር ስለሆነ ጸጉርን ይጎዳል። ስለዚህ ለመጠቀም ከፈለጋችሁ ትክክለኛው መንገድ ምናልባት ለማታውቁ እህቶቼ ነው የምላችሁ፣ ይህንን አንድ ክዳን ወይንም ደግሞ አንድ የሾርባ ማንኪያ እናደርግና ሻምፖን፣ ቅቤውን፣ ሁሉንም process ከጨረስን ጸጉራችን ከጸዳ በኋላ መጨረሻ ላይ ለምሳሌ አንድ ማንኪያ፣ አንድ ትልቁን የሾርባ ማንኪያ ከወሰድን በኋላ አንድ ጆግ ወይንም ደግሞ 1 ሌትር ውሃ ላይ ያቺን አንድ ማንኪያ እንቀላቅልበታለን። ከዛ የመጨረሻው step ላይ ጸጉራችንን በቀዝቃዛ ውሃ ቢሆን የተመረጠ ነው፣ እንዳለ እንጨምርበትና እናዳርሳለን። ከ3 እስከ 5 ደቂቃ ብቻ ጸጉራችን ላይ ይቆያል። ከዛ በኋላ እናለቀልቀዋለን ማለት ነው። ከዛ የመጨረሻ step ነው፣ እንወጣለን። የምንቀባውን ነገር እንቀባለን። ትክክለኛ way እሱ ነው ይላል አንድ በጥናት በደንብ በደንብ የተማረ ሰው ነው ሲያብራራ። ምናልባት link ኡን ከፈለጋችሁ የዶክተሩን ስም ከስር አስቀምጥላችኋለሁ። ከሌላዎቹ እሱ ተውጦልኛል እና በጣም ጥሩ ነው። እንዳያሳክከን፣ የቆዳችን pH level ኡ balance እንዲሆን ያደርጋል። የተለያዩ ፈንገሶች፣ ባክቴሪያዎች ምንም እንዳይከሰትና እንዲህ ቅባቶች በተደራራቢ ስንቀባ ቆዳችን እንዳይደፈን፣ ንጹህ አየር እንዲያገኝ፣ የተቀላጠፈ ደም ዝውውር እንዲኖረን ያደርግልናል። ግን መብዛት የለበትም፣ ሰዓቱ መርዘም የለበትም። እሷን ነገር አስታውሱልኝ። Apple cider vinegar ገዝታችሁ ተጠቀሙት። በዛውም ደግሞ ጠጡት። ቦርጭ ላለባችሁ፣ ቦርጭን ባይኖርብን ለጤናችንም በጣም በርካታ የሆኑ የጤና በረከቶች አሉት። በጥቂቱ አንድ ማንኪያ የሚሆን ለብ ባለ ውሃ አድርገን ጠዋት ጠዋት ብንጠጣው የተመከረ ነው። ወደ አሰራሩ እንገባለን። ካረዘምኩባችሁ ከልብ ይቅርታ አፉ በሉኝ። ወሬ ያበዛለሁኝ።
የሆነ ማቀውን ነገር ተናገሪ ተናገሪ ይለኛል፣ ግን ሲረዝም ደግሞ ይሰላቻችኋል። እንዴት እንደምሰራው ላሳያችሁ። በጽናት በወር ሁለቴ ወይንም አንዴ ሁሌ ተቀቡልኝ እላችኋለሁ። ወደ አሰራሩ
ቀጥታ ቅቤ ወደ መናጡ ወይንም ደግሞ ወደ ቅቤ ማውጣቱ እንገባለን። ቪዲዮን ፈጠን አደርገዋለሁ። ከዛ በኋላ ያው እንመታዋለን ማለት ነው በኃይል። ግዴታ ቅድም እንዳልኳችሁ መምቻ መኖር የለበትም። ምናልባት የሌለን እህቶች ካላችሁ በእጃችን ሲመታ በደቂቃ ይወጣል ይሄኛው ወተትና መምታት ትችላላችሁ። በእጃችሁም በሽንኩርት መፍጫም ይመታል። ከዛ በኋላ በደንብ ከመታሁት በኋላ በራሱ ጊዜ ወፍሮ ከዛ በኋላ ውሃውና ወተቱ ይለያያል። መናገር የምፈልገው ነገር ቅቤው ከወጣልን በኋላ በደንብ እንጠበው። ቅቤውን ፍትፍት አድርገን ማጥለያ ነገር ላይ አድርገን በደንብ እንጠበው። ይሄ ውሃው አሬራው ነገሩ ነው በጣም የሚሸተውና ቅቤው ከወጣልን በኋላ በደንብ በቀዝቃዛ ውሃ በተቻለ መጠን ውሃ አስገብተን ሙልጭ አድርገን እንጠበው። ከዛ ወደ ማቅለጡ እንሄዳለን ማለት ነው። ይህንን የሚያክል ቅቤ ነው የወጣልኝ። ይሄ ማለት እንግዲህ በጣም ብዙ ነው። ለመብላትም ለምግብነት ከፈለጋችሁ እንደዚሁ አድርገን ምንቀላቀሉበት ምን ይኖረው ይሆን ምን ይጨምሩበት ይሆን ሳንል በእጃችን ንጠን ለምግብነትም መጠቀም እንችላለን። ለገንፎ፣ ለቂጣ፣ ለምትፈልጉት አመጋገብ እቤት ውስጥ መስራት እንችላለን። ሲመቻችሁ እንደዚህ ደግሞ ስራ ይበዛብኛል ካላችሁ ያው መግዛት ትችላላችሁ። በደንብ እጥብ ካደረግኩት በኋላ ድስቴ ትንሽ ሞቃለች። ትንሽ እሳቱ በጣም የሞተ ነው። ልክ የልጆች ወተት፣ ህጻናት የሚጠጡት ወተት ጡጦ ውስጥ እንደምንጨምረው ያህል ማለት ነው። ለብ ያለ ነው። ስንነካው እንዳያቃጥለን፣ ዋናው አላማ እሳትን በደንብ እንዳይነካብን እንዳያቃጥለን ነው። ይሄ tea tree oil፣ almond oil፣ ይሄ ደግሞ እንትን ይሄ ምንድነው ወይነ ጠጅ ወይንም ደግሞ lavender oil ነው። ይሄኛው ደግሞ የባህር ዛፍ ዘይት ነው። በነገራችን ላይ የባህር ዛፍ ዘይትን ማለት ነው essential oil ኡን ካገኛችሁ፣ ይሄ ቤት ውስጥ የሚጨሰውን ውሃ ማሽን ካላችሁ እንደ humidifier ያለውን እሱን ተገዝታችሁ ብታጨሱበት ቤቱ ደስ ሲል፣ ወይንም ደግሞ በፈላ ውሃ ላይ ጨምረን እቤቱ ቀላል ደስ አይልም? እስቲ ሞክሩት የባህር ዛፍ ቅጠልን ለቤታችሁ ሽታ። አሁን እንግዲህ tea tree oil ን ነው የምጨምርበት። ይሄኛው tea tree oil የ shea butter tea tree oil ነው። ከ head እስከ toe ይላል እና ከጸጉር ወይንም ከጭንቅላት እስከ ጥፍር መቀባት የምትችሉት ቅባት ነው ይላል ከላዩ ላይ ተጽፎ። እቺን tea tree oil ብትሞክሯት ደስ ይለኛል። ሽታው completely ይቀየራል። የሚገማ ነገር የቅቤ ሽታ የለውም። ልክ ዘይት ነገር ይመስላል። ትንሽዬ lavender oil፣ ትንሽ ስላችሁ የ lavender ኡ ሁለት ወይንም ሶስት ጠብታ ብቻ ነው። የዚህኛው የባህር ዛፉ ሁለት ወይንም ሶስት ጠብ ጠብ የሚለው ያህል ነው። ከዛ በኋላ እንግዲህ almond oil ን ብናበዛው ምንም ችግር የለውም። ከዛን እንደዚህ ከቀላቀልኩት በኋላ castor oil ን እጨምርበታለሁ። ከዛን ዘይቶቹን ከቀላቀልኩ በኋላ እሳቴ ጠፍቷል። ትንሽ ምድጃው ስለሚሞቅ ክድን አድርጌ አስቀምጠዋለሁ እዛው እሳት ላይ ማለት ነው። በነገራችን ላይ castor oil ስጨምር አላየውም እዚህ ጋር፣ ብቻ ግን የጉሎ ዘይት ጨምሬበታለሁኝ። እዚህ ላይ ስላልገባ ነው እንጂ የጉሎ ዘይት ካላችሁ ቀላቅሉበት። ከዛን እንደዚህ ከሞቀልኝ በኋላ እንደዚሁ ከድኜው ከተብላላና ከተዋሃደ በኋላ ምንም እሳት የለውም፣ ወደ እቃ ገለብጠዋለሁ ማለት ነው። ከ1 ሰዓት እስከ 2-3 ሰዓት ጸጉራችን ላይ አቆይቼ፣ ጸጉሬ ላይ አቆይቼ አውቃለሁ። ምንም አይነት ችግር ወይንም ደግሞ በዛ የተባለ ነገር የለም። Castor oil ኡን ስቀርጽ እንዴት እንዳልገባ አላውቅም። ቅድም አሳይቻችሁ ነበርና ይሄው ጨምሬበታለሁ። Castor oil ወሳኙ ነገር ነው። ጨምራችሁበት ጸጉራችሁን በደንብ ስንቀባው ትንሽ ይሙቀን፣ በጣም ቀዝቃዛ እንዳይሆን ትንሽዬ ለብ ያለ ይሁን። ከዛ በኋላ በደንብ ማሳጅ እናድርገው። ከዛ በኋላ በሶስትም ቢሆን አሸም አድርገነው ከ3 ከ4 ከ5 ሰዓት ድረስ መቀመጥ ይችላል ጸጉራችን ላይ። ስንታጠበው ደግሞ ሻምፑ በደንብ አናብዛበት፣ አይለቅም ብለን አንፈግፍገው፣ ይለቃል በአንድ ሻምፑ። ከዛ በኋላ apple cider vinegar ካላችሁ ተቀቡ፣ ታጠቡበት፣ ቅድም እንዳልኳችሁ ማለት ነው። ደስ የሚል ለውጥ ነው ያየሁበት። ብትሞክሩት ብዬ ነው ያቀረብኩላችሁ። ሞክሩት፣ ሞክሩት፣ ሞክሩት እላችኋለሁ። በተለይ ደግሞ ሽታ ምናምን ቅቤ ጠላለው ለምትሉ ውድ እህቶቼ ይሄ ፍቱን መድኃኒት ነው። ለብ ያለው ደግሞ ከድሮ ለየት ያለው ጥሩ ዘዴ ነው።
እንደምትጠቀሙበት ባላህ ፍቃድ ባለሙሉ ተስፋ ነኝ።